እንኳን በሰላም መጣችሁ፣ እንኳን ደህና መጣችሁ። ይህ የአገር ልጅ የማር እጅ የሚለው መርሃ ግብር በዋነኝነት ጥበብ ለሀገር ክብር የሚለው አብይ ርዕስ ስር የሚካሄድ መርሃ ግብር ነው። ከዚህ ቀደም ለሀገር መከላከያ ክብር እቆማለሁ የሚል የመጀመሪያው መርሃ ግብር ባለፈው ሳምንት በተሳካ ሁኔታ መካሄዱ ይታወሳል። ከዛ በቀጣይነት ደግሞ የሀገር ልጅ የማር እጅ የሚል መርሃ ግብር ዛሬ ይጀመራል። የሀገር ልጅ የማር እጅ የሚለው መርሃ ግብር ዋነኛ ዓላማው በዚህ በደንብ ማስከበር ሂደት ውስጥ፣ ስርዓት በማስከበር ሂደት ውስጥ በተነሳው ግጭት፣ በዚህ ጦርነት ጉዳት የደረሰባቸው ሁሉም አካባቢዎች ላይ በመሄድ ወገኖቻችንን፣ ዘመዶቻችንን መጠየቅ፣ ፍቅርን መግለጽ፣ ፍቅርን ለመስጠት የተዘጋጀ መርሃ ግብር ነው። መርሃ ግብሩ ከስያሜው እንደምታዩት ሁላችሁም የለበሳችሁት ከኔቴራ ላይ እንደተጻፈው የሀገር ልጅ የማር እጅ ይሰኛል። የሀገር ልጅ የማር እጅ ያልንበት ዋና ዓላማ ማር ሲበላ መድኃኒት ነው። ሲበላ ውስጣዊ በሽታን ይፈውሳል። ከውጫዊንም በሽታ ይፈውሳል። ከጥንት ጀምሮ በሀገራችን ከባባድ ቁስሎች፣ ከባባድ ህመሞችን በማር ይፈወሳሉ። ማር ስያሜ ነው። ጾታ አልባ ስያሜ ነው። ወንድ ልጅ ሲጠራ ማሩ ይባላል። ሴት ልጅ ስትጠራ ማሪቱ ትባላለች። ማር የፍቅር መግለጫ ነው። በጣም የምንወደውን የምናከብረውን ሰው ማርዬ፣ ማሬዋ እያልን እያንቆለጳጰስን እያወደስን ስም እንጠራለን። ማር ሲያልቅ ጧፍ ሆኖ በርቶ ቀልጦ ራሱን ሰውቶ ብርሃን ሰጥቶን ያልፋል። ለእኛ ወገናችን የማር እጃችን ነው። ወገናችን ባለው ጊዜ ከችግር ካለው ላይ ቀንሶ አብልቶናል፣ አጠጥቶናል። ስለዚህ ወገኖቻችንን ለመዘየር፣ ለመጠየቅ አሉበት ድረስ ሄደን ጉዳታቸውን ለማከም የሚደረግ እንቅስቃሴ ነው። ይሄ በሀገራችን የተለመደ ነው። ቁሳዊ ጉዳት በገንዘብ ይታከማል። ቁሳዊ ጉዳት በተለያዩ ነገሮች በቀላሉ ሊገነባ ሊታነጽ ይችላል። መንፈሳዊ ጉዳት፣ ሰብአዊ ጉዳት ግን በሰው ነው የሚታከመው። ለቅሶ በመርዶ፣ በመድረስ፣ በሰልስት፣ በአርባ፣ በተስካር፣ በሰደቃ ሄደን በማጽናናት ነው የሚታከመው። ሐዘን የሚታከመው ሄደን በመዘየር፣ በመጠየቅ፣ በማቀፍ፣ በመነካካት፣ በመወያየት ነው የሚታከመው። ልባዊ ስብራት የሚታከመው በልባዊ ፍቅር ነው። የአእምሮ ጉዳት፣ የአእምሮ መታወክ የሚታከመው ከልብ በመነጨ ፍቅር፣ ከልብ በመነጨ ጥየቃ ነው። ዘመድን ለመጠየቅ ፈቃድ አያስፈልግም። ይህ የኪነ ጥበብ ቡድን የተሰባሰበው በራስ አነሳሽነት ነው። ከ20 ቀን አካባቢ በፊት በጠቅላይ ሚኒስትር ቢሮ ለኪነ ጥበብና ለመገናኛ ብዙኃን ባለሙያዎችና ታዋቂ ግለሰቦች የሀገራችን ወቅታዊ ሁኔታ ላይ ማብራሪያ ተሰጥቶ ነበር። እናንተም ዘግባችሁታል። ያ ማብራሪያ በተሰጠበት ወቅት የጥበቡ ማህበረሰብ ምን ማድረግ አለብን፣ አፋጣኝ ጊዜ የማይፈልግ በፍጥነት የወገኖቻችንን ችግር ለማከም ለወገኖቻችን ችግር ለመድረስ ቅድሚያ መደረግ ያለበት ነገር ምንድን ነው ተብሎ የተቋቋመ፣ በአጭር ጊዜ የተቋቋመ፣ በፈቃደኝነት ላይ የተመረኮዘ ግብረ ኃይል ነው። ግብረ ኃይሉን ቅድም እንደገለጽኩላችሁ የመጀመሪያውን መርሃ ግብር በተሳካ ሁኔታ አካሂዷል። ሁለተኛው መርሃ ግብር ላይ እንገኛለን። ሶስተኛው መርሃ ግብር ደግሞ ዛሬ የምንሰበስበውን የተለያዩ ድጋፎች ይዘን እቦታው ድረስ እንገኛለን። በሁሉም አካባቢዎች እንመጣለን። ወገኖቻችን ጋር ለመሄድ ዝግጁ ነን። ሁሉንም ቦታዎች እናዳርሳለን፣ እንመጣለን፣ እናንተ ጋር እናድራለን። ስለ ችግራችሁ ትነግሩናላችሁ፣ እኛ የተሰማንን እንነግራችኋለን፣ እንወያያለን፣ መፍትሄው ላይ እናተኩራለን፣ እንደግመዋለን፣ መፍትሄው ላይ እናተኩራለን። ስለዚህ ይህ መርሃ ግብር በዚህ ብቻ አቆምም። ግጭቱ ከቆመ በኋላ ጥበብ ዋነኛ ስራዋ ያኔ ነው የሚጀመረው። እዚያ አካባቢ የስነ ጥበብ ባለሙያዎቹ ያግዙኛል። Art therapy እንጀምራለን። በጥበብ እናክማለን። በጥበብ ውስጥ ያለውን ቁርሾ፣ ውስጥ የገባውን የተሳሳተ መንፈስ እናወጣዋለን። ይሄ የጥበብን እውነተኛ ከፍታዋን የምናሳይባቸው በርካታ በጥበብ ለሀገር ክብር በሚለው አብይ ርዕስ ስር ሌሎች ንዑስ ርዕሶች እያመጣን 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 ስራዎችን እንሰራለን።
አንዳንድ በመገናኛ ብዙሃን ወይም በማህበራዊ ሚዲያዎች የተነሱ ይህንን ሀሳብ በቅጡ ባለመረዳት የተነሱ ነገሮች ነበሩ። ለውስን አካባቢ ነው ይሄ ድጋፍ የሚሰጠው የሚል፣ ይሄ ድጋፍ ለውስን አካባቢዎች አይሰጥም። ይሄ ድጋፍ ለሁሉም ተጎጂዎች የሚሰጥ ነው። ዋናው የዚህ ፕሮግራም ዓላማ የቁስ ወይም የገንዘብ ድጋፍ ማድረግ አይደለም፣ የፍቅር ድጋፍ ማድረግ ነው። ፍቅርን ለሰጠን ወገናችን ፍቅር መመለሻ ስነ ስርዓት ነው እንጂ እኛ ምንም ያህል ሚሊየን ቢሊየን ብር ይዘን ብንመጣ የአንድን ሰው ልባዊ ጉዳት እንደማናክመው እናውቃለን በገንዘብ። በፍቅር ግን የሁሉንም ልባዊ ጉዳት የሁሉንም ቁስል እናክማለን። አገልግላችን ለወገናችን ፍቅር መግለጫ ብለን በየቤታችሁ፣ በየበራችሁ፣ በየደጃችሁ ዛሬ እንመጣለን። ይህ መርሃ ግብር ከኢትዮጵያ ውጭም ይካሄዳል። ከኢትዮጵያ ውጭም ያሉ ወገኖቻችን በዚያ አብይ ርዕስ ስር ተሰባስበው ይህንን መርሃ ግብር እያካሄዱ ይገኛሉ። አሁን መርሃ ግብሩን እንዲያስጀምርልንና ትንሽ መግለጫ እንዲሰጥልን ሁላችንም በጣም የምንወደው አንጋፋው የኪነ ጥበብ ሰው ጋሽ ደቤ እባክህ አንድ ጊዜ ወደዚህ ናል።
አክብራችሁን ስለመጣችሁ ማመስገኔን ባስቀድም ይሻለኛልና እግዜር ይስጥልን። ለአንድ ዓላማ ነው የምንቆመው። መምጣታችሁ አግዞናል፣ አበረታቶናል። ቀደም ሲልም ይሄን አድርጋችኋልና ይሄ ፕሮግራም ዛሬ የሚካሄደው ፕሮግራም ባለፈው ማክሰኞ የተካሄደውን የአንድ ደቂቃ ጸጥታ፣ የአንድ ደቂቃ ጭብጨባና የኢትዮጵያ የሚለውን የጥላሁን ገሰሰ የሚያዜመውን ዓለምፀሐይ ወዳጆ የገጠመችውን ማሰማት በተካሄደበት ዕለት መደረግ የነበረበት ነበር ይሄ። ነገር ግን መጀመሪያ አንድነታችንን እናጠናክርና ሁሉንም ኢትዮጵያዊ አገርም ውስጥ ያለውን ውጭም ያለውን እናነሳሳው። እስቲ በአንድነት እንቁም፣ ለአንድ ዓላማ በአንድነት እንቁም። የጥበብ ሰዎችም እስከ ዛሬ ድረስ በተናጠል ነበረ ሁሉም የሚሯሯጡት። ከጅምሩ ይሄን አይነት ድጋፍ ማሰባሰብ አሁን የጀመርነው አይደለም። በሀገር ፍቅር ቲያትር ቤት ችግር በመጣ ቁጥር ሁሉ እዛ የምናደርገው እንቅስቃሴ የጥበብ ባለሙያዎች የሚያካሂዱት ነበር። ነገር ግን አሁን ስናስበው አንድ ላይ ብንሆን የበለጠ ጉልበት፣ የበለጠ ጥንካሬ ይኖረናል፣ ዘለቄታ ያለውም ነገር አብረን ልንሰራ እንችላለን ብለን ነው የተነሳ ነው። ባለፈው ማክሰኞ ያካሄድነው ፕሮግራም የኢትዮጵያን ሕዝብ አገርም ውስጥ ያለውን ውጭም ያለውን በአንድነት አንድ አድርጎ ለአንድ ዓላማ አቁሞታል። ተዋህዷል። አንድ ላይ ጸጥ ብሏል። አንድ ላይ አጨብጭቧል። አንድ ላይ ኢትዮጵያ ብሏል። እኛም ከዛ ቀጥለን ይሄን ፕሮግራም መጀመሪያ የነበረውን እዚህ ስናመጣው ያንን አንድነት ከፈጠርን በኋላ ብናደርገው የተሻለ ይሆናል በሚል ነው። ትክክልም ሆኗል። ሁለት ነገሮች ማንሳት እፈልጋለሁ። አንደኛው በዚያን ዕለት የፈጠርነው አንድነት፣ በዚያን ዕለት የፈጠርነው መግባባት፣ ለአንድ ዓላማ መቆማችንን ለዓለም ያሳወቅንበት ቀን በመሆኑ ጠላቶቻችን ተናደዋል። መናደዳቸው ደስ ይለናል። ለምን? የእኛን ጥንካሬ ነው የሚያሳየው። ስለዚህም እኛ ያላሰብነውን ነገር በሚዲያ ላይ፣ በፌስቡክ ላይ፣ በምን ላይ ዛሬ ጀምረው ይሄው ከትላንት ማታ ጀምረው እየተረባረቡበት ነው። እኛ ስንነሳም ያልነው አሁን በተከሰተው ችግር ሳቢያ ለዚህ ዓላማ ከቆምን በዚህ ችግር ሳቢያ ችግር የደረሰባቸውን፣ የተፈናቀሉትን፣ የሞቱት፣ ቤተሰብ ያጡትን ሰዎች የምንረዳበት ፕሮግራም ነው ያደረግነው እንጂ ለተለየ ለአንድ ቦታ፣ ለአንድ ክልል፣ ለአንድ አካባቢ ያደረግነው አይደለም። ይባስ ብሎ ሱዳን ለገቡት ስደተኞች እዛ የነበረውን ሕዝብ ጨርሰው ወደ ሱዳን ሄደው ለተሰደዱት ጨፍጫፊዎች ገንዘብ ሰብስበው ሊወስዱ ነው ያሉ። በጣም የሚያሳዝነው ነገር ግን ሱዳን ራሱን የቻለ መንግስት ነው። ኢትዮጵያ ደግሞ ራሷን የቻለች መንግስት ነው። እኛ መንግስት አይደለንም፣ የጥበብ ባለሙያዎች ነን። እዛ ሄደን የምንረዳበት ምክንያትም መብትም የለንም፣ ስልጣንም የለንም፣ ፍላጎትም የለንም። እኛ የጀመርነው በችግሩ ምክንያት ጉዳት የደረሰባቸውን ሰብሳቢ ያጡ ህፃናትን፣ ተገደው ወደ ስደት እንዲሄዱ የተደረጉ ሰዎች በሚኖሩበት አካባቢ የደረሰባቸውን ችግር እንድረስላቸው። መጀመሪያ ጦሩን እናከብራለን አል፣ አሁን ደግሞ ይሄን እንሰራለን። ይሄን ካደረግን በኋላ ደግሞ አሁንም ችግሩ በደረሰባቸው ቦታዎች ሁሉ ያሉ ኢትዮጵያውያን ጋር በአካል እየሄድን አብረን ቁጭ ብለን ይዘነው ከምንሄደው ስንቅ ጋር እየተጎራረስን ስላለፈው ሳይሆን ስለ ወደፊቷ ኢትዮጵያ የምንወያይበት ነው። ኢትዮጵያ ነኝ ስል እኔ ትልቅ ነኝ፣ ከዛ መውረድ አልፈልግም። ማንም ሰው ፓስፖርቱን አውጥቶ ኢትዮጵያ ኢትዮጵያዊ የሚለውን ሲያሳይ ትልቅ መሆኑን ነው የሚያሳየው። ከዛ መውረድ አልፈልግም። ይሄ ፕሮግራም በሁሉም ችግሩ በደረሰባቸው አካባቢዎች የሚከናወን ድርጊት እንጂ የፈጠርነው ለተወሰነ ቦታ አይደለም።
እዚህ ይሄ አገልግሉን እንደምታዩት እዚህ አገልግል ውስጥ የቃል መግቢያ ሰነድ አለ። የቃል መግቢያ ሰነዱን የተለያዩ ድርጅቶች ዛሬ የምንሄድባቸው ከዛሬም በኋላ የሚጠሩን ድርጅቶች ቃል መግቢያ ሰነዱ ላይ ድጋፋቸውን ይገልጻሉ። በዋነኝነት ቃል እንዲሆን የፈለግንበት ምክንያት እኛ ኢትዮጵያውያን ብዙ ጊዜ ለቃላችን ታማኝ ነን፣ ለምንናገረው ነገር ለምንናገረው ሀሳብ ታማኝ ነን። ዛሬ ዛሬ የቅርብ ጊዜ ታሪክ ነው አደለ? ውልና ማስረጃ ሄዶ በጽሁፍ መፈራረም መዋዋል፣ ከተጨባበጥን አለቀ። የሀገራችን ከባባድ ግብይቶች፣ ትልልቅ ውሎች፣ ትልልቅ ሰነዶች በቃል ላይ ትዳራችን፣ ኑሯችን፣ ሁሉ ነገራችን ከቃል ጋር የተገናኘ ነውና ይሄንን pledge ወይም ይሄንን የቃል መግቢያ ሰነድ የሚሞሉ ሰዎች ይህንን የቃል መግቢያ ሰነድ የሚሞሉት ሰዎች ቃል መግቢያው ሰነዱን ከሞሉት በኋላ በሚቀጥለው ጊዜ ቃል የገቡትን ድጋፍ መጠን ሄደን እንሰበስብና ዋናው በአጭር ጊዜ በምናሳውቀው መርሃ ግብር መሰረት እቦታው ድረስ ሄደን ደግሞ እኛም እናደርሳለን ያልነውን ቃል እንተገብራለን። ዋናው ትልቁ አብዩ ጉዳይ መሰብሰቡ ብቻ አይደለምና ማድረሱ ነው። አሁን ከጥቂት ደቂቃዎች በኋላ ወደ ተቋማቱ እንሄዳለን። መጀመሪያ እዚህ ብሔራዊ ቲያትር አካባቢ የተዘጋጀ የመጽሐፍ አውደ ርዕይ አለ። እዚህ አካባቢ ካለው ህብረተሰብ፣ እዚህ አካባቢ ካሉት መጽሐፍ ሻጮች እንጀምራለን። ከዛ በኋላ እዚህ ከጀርባችን ያለ አንድ ተቋም አለ። ከዛ ወደዚህ ወደ ሜክሲኮ አካባቢ ቃሊቲ ወደ 22 እያልን የተለያዩ ቦታዎች በስምሪታችን መሰረት ድጋፉን ለማሰባሰብ እንንቀሳቀሳለን። ፈጣሪ ሀገራችንና ሕዝቦቿን ይባርክ። ሁላችሁንም በተለይ በተለይ የመገናኛ ብዙኃን ባለሙያዎች፣ የሚዲያ ተቋማት ይህ መርሃ ግብር እንዲሳካ ላደረጋችሁት ድጋፍ ለምታደርጉት ሁሉ በቅድሚያ እናመሰግናለን። አሁን ሁሉም ቃሉን ይገባል። ይኸው ጋሽ ደበበ ቃል ገብቶ ሰጥቶኛል። ከራስ ነው የምንጀምረው። እሺ፣ ሰዓሊን አገኘው አዳነ፣ ታምሮ ብርሃኑ፣ ሌሎቹም ቃል መግቢያ ሰነዶቹን አሁን እዚሁ በኪነ ጥበብ ሰዎች እየተንበሻበሽኩ ነው። የመገናኛ ብዙኃን ባለሙያዎችም ጋዜጠኞችም እራሳችሁ ጀምሩ።
ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት